ኢትዮ ወርቅ ቲዩብ። ክቡራትና ክቡራን አድማጮቻችን፣ ፋና ብሮድካስቲንግ ኮርፖሬት ጅማ ፋና ኤፍኤም 98.1 ላይ ትገኛላችሁ። አሸም ዜማ እንደቀጠለ ይገኛል። አጭር የእንግዳ ሰዓታችን ላይ እንገኛለን። እንግዳችን ዶክተር ኤልያስ ገብሩ አሁን በምን አዲስ ነገር መጥቷል የሚለውን ከአድማጮቻችን ጋር ያው ቤተኛም ስለሆነ ጥቂት ቆይታ እናደርጋለን። ኤልያስ፣ እንኳን ደህና መጣ።
እንኳን ደህና ቆየኸኝ ወርቅሼ።
ባልሳሳት 1998 ዓመተ ምህረት ግጥሞችን በድምጽ በማምጣት ኤፍሬም ስዩም ቀዳሚ ነው። ከዛ በኋላ እነ አበባው መላኩ እያለ ሎሬት ጸጋዬ ገብረ መድኅንም ከመሞቱ ጥቂት ጊዜ አስቀድሞ እንዲሁ እንደ ኑዛዜ ትቶልን ስድስት ያህል ግጥሞችን ትቶልን ተቀርቶ አልፏልና ግጥሞችን በሲዲ አውጥቶ ለተደራሲው ማድረሱ ምንድን ነው ፋይዳው? እስቲ ከንባብ ባህል ጋር አያይዘህ ብትነግረን።
ያው በተለይ ስለ ግጥም መጽሐፎች ስናወራ ትክክለኛ አንባቢዎች ጥቂት አንባቢዎች አሉ። የትኛውንም ግጥም ሲወጣ ተከታትለው አንብበው ገምግመው ለወዳጆቻቸው አካፍለው እንትን የሚሉ። ከዛ ውጪ ግን አብዛኛው የግጥም መጽሐፍን ገዝቶ የማንበብ ባህሉ በጣም የደከመ ነው ማህበረሰባችን። እና ባለፈው አንድ በዚህ ጉዳይ ላይ ጥናት ያደረገ ወዳጄ ሲነግረኝ ዋናው ምክንያት ያው የማህበራዊ ሚዲያዎች ተጽዕኖ ነው። ማህበራዊ ሚዲያዎች ላይ ግጥሞች በነጻ እንደፈለጉ ስለሚገኙ ለምን ከፍዬ ግጥም እገዛለሁ የሚል ማህበረሰብ አለ። በጸሐፊዎች በኩልም አንዳንድ በፌስቡክ ላይ እንትን ያሉ ጽሁፎችን ብቻ አሳትሞ መጽሐፍ የማድረግ እንደዚህ አይነት ነገሮች መጽሐፍ የመግዛት ባህሎቻችንን ቀንሰውታል ይላል society ው፣ ማህበረሰቡ ማለት ነው። እና በጣም ትልልቅ ስራ የሰሩ ልጆች መጽሐፎቻቸው ተደራሽ ሳይሆን ሲቀር አያለሁ። አንዳንዴ ስራ የለፋህበትን ነገር ሰው ጋር ሲደርስና የሆነ ለውጥ ትንሽም ነገር ቢሆን ተጽዕኖ ሲፈጥር ስታይ ነው የሚያስደስት። አንተም በግልህም ጸሐፊ ግጥም እንደምትጽፍ አውቃለሁና ግጥም ስትጽፍ ምን ያህል አእምሮህ እንደሚጨነቅ፣ ምናብህ እንደሚባክን፣ ልቦና እንደሚዋትት ታውቃለህ። ስለዚህ ግጥም የጻፉ ሰዎች ተደራሽ ቢሆን ደስ ይለኛል። ያን ደግሞ ለማድረግ አንዱ መንገድ ምንድነው? በድምጽ መምጣት ነው። እንግዲህ የኛ highest form ኡ ወይም ሌላኛው መገለጫ ብትለው አሁን ለምሳሌ ሙዚቃዎች ናቸው። ሙዚቃዎች ግጥምና ዜማ ናቸው። ምን ያህል ተደራሽ እንደሆኑ ታውቃለህ። So እና አበበ መለሰም ድሮ የሰሩትን ስራዎች ታውቃለህ። እና ግጥም በሙዚቃ መልክ ሲቀርብ በጣም powerful ወይም ኃይል ይኖረዋል። ግጥም በራሱ ዜማ ነው፣ ስድ ንባብ አይደለም። እና ድምጽ ይፈልጋል፣ መቀለጽ ይፈልጋል፣ መቀኘት ይፈልጋል። እና የእኛም ገጣሚዎች መጽሐፍም ሲያወጡ በተቻለ አቅም በድምጽ ቢመጡ ለተደራሽ ለመሆን የበለጠ አስተዋጽኦ ያደርጋል ብዬ አስባለሁ። በዚህ ላይ ደግሞ አንዱ ላስተላልፍ የምፈልገው ነገር ምንድን ነው፣ በተለይ አቀናባሪዎች ወጣት ገጣሚያን መጥተው ሲያነጋግሯቸው የዘፋኝ ዋጋ ምናምን ሳይጠሩ በአቅማቸው አስተያየት አድርገው ቢሰሩላቸው ትልቅ ድጋፍ ነው ብዬ አስባለሁ።
በጣም ጥሩ። እንግዲህ በመጽሐፍት ያሉ ወደ ትረካዎች ማምጣት፣ በመጽሐፍት ያሉ ግጥሞችን በንባብ ማድረግ ያ ስራ እንዲነበብ፣ የንባብ ባህልም እንዲጎለብት ያደርጋል። ከዛ በተቃራኒ ደግሞ ያሰንፋል የሚሉም አሉ። ምናልባት ሚዛን የሚደፋው አሁን አሁን እየመጣ ያለው በድምጽ መምጣቱ ነው። ምናልባት አይነ ስውራን ማንበብ፣ ይሄ መጽሐፎች፣ ብዙ መጽሐፍቶቻችን ለነሱ እንዲደርስ ሆነው አይደለም፣ እነሱ ይቸገራሉ። ስለዚህ በኦዲዮ በድምጽ መምጣቱ ለነሱም ተደራሲ ለመሆን ምንድን ነው፣ በአንድ ድንጋይ ሁለት ወፍ አይነት ነገር ነው። ስለዚህ
አንዳንድ ሰዎች መስማት ይችላሉ፣ ቋንቋውን አማርኛ መስማት ይችላሉ። ግን ማንበብ ላይ ስትወስዳቸው፣ መጽሐፍ ስትሰጣቸው ያን ነገር ለማንበብ የሚቸገሩ ሰዎች አሉ። ለምን እንግሊዘኛ ተናጋሪ ሊሆኑ ይችላሉ፣ ኦሮሚፋ ተናጋሪ ሊሆኑ ይችላሉ። ጽሁፉን ማንበብ ይከብዳቸዋል እና በድምጽ ሲሆን እነሱም more ተደራሽ ይሆናል። እሱም አንድ ጥቅሙ ነው።
በጣም ጥሩ። እንግዲህ ግጥሞችን አንዳንዴ የሎሬት ጸጋዬ ገብረመድህን ግጥሞችን ሳዳምጥ የእሱን ግጥሞች ከዛ በኋላ እሳት ወይ አበባ ላይ ሄጄ ሳነብ በሱ ድምጽ ነው ማነበው። የእያንዳንዱ ሰው አነባበብ ውስጥህ ይተከላል። ለዛም ይሄ የራስህን style ራሱ ለመስጠት ትልቅ አስተዋጽኦ አለው ብዬ አስባለሁ። በምን አይነት መልኩ መጣ? እስቲ በዚህ አዲስ የግጥም ሲዲህ ላይ ስለ ግጥም ሲዲህ እናውራ።
መጀመሪያ ያነሳኸው ሀሳብ መልካም ነው። ማለት ግጥም በራሱ ልሳን ይፈልጋል። ሰው ሲጽፍ ለምሳሌ አንተ የሆነ ጽሁፍ ስትጽፍ ከአነጋገርህ ጋር የሚገናኝ ጽሁፍ ነው የምጽፈው። ማለት ማትናገረውን ነገር፣ ማታወራውን ነገር ቋንቋ የተገናኘ ነው። የንግግር፣ የመስማት፣ የማንበብ፣ የመጻፍ ሶስት አራቱም ክህሎቶች የተገናኙ ስለሆኑ እንዳልከው ሰውዬው የጻፈው ሰውዬ ሲያነበው የሚሰጥህ ትርጉም really ምን አይነት feeling ውስጥ፣ ምን አይነት ስሜት ውስጥ ነው የጻፈው፣ ምን አይነት መልእክት ነው ማስተላለፍ የፈለገው የሚለውን ነገር የበለጠ ይገልጻል። እና አሁን ጋሽ ሎሬትም ጋሽ ጸጋዬም ሲጽፉ አንዳንድ ግጥሞቻቸው እኔ አሁን I doubt ማለት እጠራጠራለሁ። አሁን በዚህ ዘመን ያሉ ሰው ቢሆኑና እንደዛ ቢጽፉ ምን ያህል ሰው follow ያደርጋቸዋል፣ ምን ያህል ሰው like ያደርገዋል፣ ምን ያህል ሰው ይወደዋል ግጥማቸውን ብለህ ብትጠይቅ ጥያቄ ነው። ሰው የለመደው trend አለ፣ አሁን ላይ የተፈጠረ ምቶች አሉ። የሎሬት ጸጋዬ ደግሞ የራሳቸው ቤት አላቸው እንደምታውቀው ረጃጅም ግጥሞች ናቸው የሚጽፉትና ያንን አይነት ስራውን ይዘው ቢመጡ ይሄን አይነት የዛን የነበረውን ተቀባይነት ያገኛሉ የሚለው ራሱ ጥያቄ ነው። So በድምጽ መስራታቸው ግን የእሳቸውን ግጥም ስናነብ አቅጣጫ አሳይቶናል። እንዴት ነው የሚጽፉት እሳቸው የሚለውን ነገር። ስለዚህ እኔ ግጥም ላይ ምናምን አለው መሰለ፣ ሁሉም ሰው የራሱ ጣዕም አለው፣ የራሱ አይነት style አለው። Personality ያችን፣ አስተሳሰባችን፣ እውቀታችን ይለያያል እና አንድ አይነት ብቻ መርህ መከተል አለበት ሰው ሲጽፍ፣ ግጥም ሲጽፍ ብዬ አላምንም። ውበት ራሱ በልዩነት ውስጥ ነው ያለው እና የኔም ግጥም እንግዲህ የአንድ ፍቅር ነው ያልኩት ርዕሱን፣ ወደ 25 track ኦች አሉት። ከአንድ ሀገር Biyya Tokko ከሚለው መጽሐፍ ላይ የተወጣጡ ግጥሞች ናቸው። ወደ 20 የሚሆኑት በአማርኛ፣ ሁለት ግጥሞች እንግሊዘኛ፣ አንድ ግጥም በተለያዩ ቋንቋዎች የተቀላቀለ እና አንድ ደግሞ በኦሮምኛና በአማርኛ የገዳ ስርዓት የሚያሳይ ያለበት። በተቻለ መጠን እንግዲህ ጥሩ ነገር ለመስራት ሞክረናል። አቀናባሪውም የጅማ ልጅ ነው፣ ናትናኤል ሰይፉ ይባላል። እንደ እድሜው ወጣት እንደምትለው አይደለም። ስራዎቹን ስትሰማ ትረዳለህ። ማለት ጥልቅ የሆነ እንትን ያለው ልጅ ነው፣ passion ያለው ነገሮችን። እኔ ግጥሞቹን ስቱዲዮ ገብቼ ተቀርጬ ስወጣ አዘጋጅቶ የሚጠብቀኝ ዜማዎች ምን ያህል ግጥሞቹን understand እንዳረጋቸው ይነግረኝ ነበር እና ጥሩ ስራ ነው የሰራነው። Almost ከ6 ወር ወደ 7 ወር አካባቢ ነው የፈጀው። በድምጽ እኔም አለው፣ ብስራት ፍቅሬ፣ ሌሎች የጅማ ልጆች በደንብ የሚያውቁት ባላክ ወይም ታሪኩ ጌታቸው ተዋናዩ፣ እሱም አንድ ስራ ሰርቷል። አበድኩልሽ የሚለውን dialogue እና ድምጹን እሱን የሰራው፣ በጣም ቆንጆ አድርገው ነው የሰራው። አሁን እንግዲህ የተለቀቀው በሁሉም ሚዲያዎች እንዲዳረስ ነው የሞከርኩት። በሲዲ ተለቋል። በአውታር መተግበሪያ ላይ ተጭኗል። አማዞን ላይ፣ iTunes፣ Google Play፣ ሁሉም international ም local ም ያለው ሰው እንዲደርሰው ነው ያረኩትና በተለይ አሁን ከውጭ የሚደርሱኝ አስተያየቶች በጣም ደስ ይላሉ። ብዙ ሰው እያዳመጠው ነው። ለባላክም አድናቆት የደረሱኝ ሰዎች አሉ። በጣም passionate ሆኖ ነው የሰራው።
እንዴ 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 ካስሽ፣ ኧረ በእናትሽ ምንድን ነው አይነፋም እንዴ? እንዲህ ነው እንዴ ማበድ? እንዴ ካስሽ ምንድን ነው? አውልቂው እንጂ ምንድን ነው ድንጋይ ምናምን ይዘሽ አሯሩጭን እኛም ፈታ እንልበት እንዴ ካስሽ።
በቃ አበደ ተባለ፣ አበደ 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 አበደ።
አበደ ካሱ አበደ አበደ ካሱ አበደ አበደ ካሱ አበደ አበደ ካሱ አበደ።
አዎን አብጃለሁ። አዎ አብጃለሁ። ግጥም አድርጌ ነው ያበድኩት በእሷ ምክንያት። አዎ በእሷ ምክንያት፣ በእሷ ምክንያት ውዴ፣ በአንቺ ምክንያት አበድኩልሽ፣ ተጠማሁልሽ፣ ያ ምስኪኑ ልቤ ለእሷ በቂ መስሎኝ አንዳች አንዳች ሳልገደር ፍቅር አጃጅሎኝ አንዳች ሳልጠረጥር እሷኑ አምኜ ስንት አስቤ ነበር። አይቻልም እንጂ ባልነበረ ፍቅር ለዘላለም መኖር። እሷማ ማርዬ ሆድዬ አለው ስትል ከርማ ግዛቷን አስፍታ ተደላድላ ኖራ ከልቤ ከተማ ባለነዋይ ቀርቦ ቪዛ ሲመታላት መነጠርም ገዝቶ ሌላ ዓለም ቢያሳያት እስከ ዛሬ ያልታያት ድህነት የታያት። ጥላኝም ነጎደች አንጎሌን ሸክፋ ለጥቅም ተወችኝ ሁለት ነፍስ አጉድፋ ለትንሹ ዓለም ትልቅ ቃል ተከፋ። ያኔ ያኔ ዕድሌን ረገምኩት፣ ስሜንም ረሳሁት፣ ሰውንም ጠላሁት፣ ተስፋዬን ካንቺ ጋር አብሬ ሸኘሁት። አይ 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 እኔስ ጨርሶ ለየልኝ፣ ዛሬ ስርቃን ወጣ ጉዴ ጋር ታየልኝ። የማይመስል ነገር ቢያወሩት አይታመን፣ በጤና አይቀበሉት የማይሆነው ሲሆን ቅንጣት አቅም ነስቶ ሲተርፈኝ መብከንከን ጨርቄን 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 ጥዬ ወጣው ቦርሳ ብቻ ይዤ ጤነኛ መሆኑን አልቻልኩም ተክዤ። ቢያንስ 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 ሳጣሽ እንዳበድኩኝ ልለፍ ተናስሼ። አዎ አዎ አብጃለሁ አብጃለሁ። ቆይ ቆይ ምንድን ነበር ያላችሁት ቅድም? ካስሽ አበደ አይደል? አዎ አበደ፣ ካስሽ አበደ፣ አበደ፣ ካስሽ አበደ። አዎ ባንቺ ምክንያት ባንቺ ምክንያት።
ተመልሰናል አድማጮቻችን፣ ፋና ብሮድካስቲንግ ኮርፖሬት ጅማ ፋና ኤፍኤም 98.1 ላይ ትገኛላችሁ። ዶክተር ኤልያስ ስለ ገዳ ሎሬት ጸጋዬ ገብረ መድኅንም አንስቷል። ስለ አንድነት ሎሬት ጸጋዬ ገብረ መድኅንም ያነሳቸው ጉዳዮች አሉና ምናልባት በተለያዩ ግጥሞች ላይ የሱ ተጽዕኖ አለ ልበል?
አዎ፣ ማለት ሎሬት ጸጋዬ ገብረ መድኅን ለእኔ ብቻ ሳይሆን ለሁላችንም የዚህ ትውልድ art ላይ ላለን ሰዎች በሙሉ ተጽዕኖ ያላሳደረበት ሰው አለ ብዬ አላስብም። የእሳቸው ነገር ለየት የሚያደርገው ምንድን ነው? እውቀታቸው ጥልቅ ነው። ማለት በየትኛውም አቅጣጫ ብትመጣ አታጣቸውም። እንዳልኩ ጥንታዊ ጥበቡን፣ ጥንታዊ የኢትዮጵያን የነ ኢትዮጵን culture፣ የነ ኢቴርነፍራትን ሲጽፉ እውቀታቸውን ታያለህ። ገጣሚ ብቻም ሳይሆን አዋቂም ነበሩና እርግጥ ያው ገጣሚ አዋቂ መሆን ይጠበቅበታል። ምክንያቱም ነገሮችን ከማህበረሰቡ ከፍ ባለ ደረጃ ላይ ነው ሆኖ ማየት ያለበት። ስለዚህ ማንበብ ማወቅ የገጣሚ አንዱ መስፈርት ይመስለኛል። እሳቸው በደንብ ይህን ነገር አሳይተውናል። ስለ ገዳ ስርዓትም ሲጽፉ መርምረው ከታሪክ አጣቅሰው culture ኡን ውስጥ ገብተው አይተውት ባህሉን ነው የሰሩት ስራው። ለዛ ነው ዘላለማዊ የሆነው ስራ። እኛም አልፈን የዛሬ 100 ዓመት የሚሰማ ስራ ነው ብዬ ነው ማስበው ኢትዮጵያ እስካለች ድረስ። እኔ ደግሞ ያው አሁን ስለ ገዳ የጻፍኩት እሳቸውም ላይ ከአዳ የሚለው ካ ማለት ካዋቃ የሚለው ፈጣሪ ማለት ነው። ከአምላከ ስትል አሁን ካላከ እንደማለት ነው። Cushitic language ነው። ከአዳስ ደግሞ ባህል ነው። አዴ እናት ነው፣ አደይ ነው። ያንን በተለይ አሁን ካለው ችግር አንጻር በተለይ በብሔሮች መካከል ልዩነት ለመፍጠር የሚሰሩ ስራዎች ስላሉ ምን ያህል በ culture ኡ በባህል ውስጥ ራሱ አንድ ሆነን እንዳለን ህዝቡ ብቻ ሳይሆን ተጨባጭ የሆነ ደግሞ ታሪክ፣ ባህል፣ ወግና አብሮነት እንዳለን ለማሳየት ሞክሬያለሁ።
Otoo biyya qabdu akkana biyya qabne dalagaa taate cunqurfamuun sin gawre. Bilisummaa dhabdee mirga fudhatamtee diinaaf buluun sin gawre. Hiyyummaa Garbummaa bitamteen amma yoomitti teessaa? Diina kee mancaase, tokkummaa kee jabeesse, Itoophiyaa bilisa.
Kaadda yaa addee አቴቴ፣ ያ አደይ እቴቴ፣ የእናቶች ኩራት፣ ያ አዳ ባህሉ የኑሮ ስርዓት፣ ያ ገዳ ድባብ የሁሉም አባት፣ የአምላክ መመሪያ ቅድመ ኦሪት ሕጉ ከበላይ እንደ ጃህ ያህዋ እንደ ጃህ ሕግ ካ አዳ ገለታ ለዋቃ ሀዲያ ዋዓ በስዋሂሊ ዋካ የጃንተከል ዋርካ ከስልጤ ዋዳ ስር ምስጋና ይድረሰው የዓለማቱ ጎይታ። God ቢሉት ፈረንጆች ገዳምም ሳይገቡ ገድ እንዲቀናቸው good luck ሲባባሉ ተውሰው ሊገቡ ጥንት ነው የሰጠው መርጦ ለአባ ገዳ የአድባር ዋርካ ስር ቅርንጫፉ ሰፊ መሰብሰቢያ ኦዳ። ጥንቆላም አይደለም የባዕድ አምልኮ የነ ዮቶር ፍትህ ቶራህ ቀደም ቶኮ የሰብ ሰባት ሱባ ቶርባ የሰማይ ስርዓት ነው የአልያም ተልእኮ። ካሉ አይለወጡም፣ ቃሉ አይታጠፍም፣ ያጸናውም ኪዳን ፈጽሞ አይፈርስም። የኢትዮጵ ልጆች ኢጆሌ ኦሮሚያ ግዙፍ ጃናሞራ የአማራው ተራራ ወንድማማች ህዝቦች ኦሊቲን ኢትዮጵያ በጽድቅ ተጉዘው ታሪክ እንደሰሩ አምናለሁ። ላፎ ደግ ሰዎች ነቅተው ይነሳሉ፣ እንደ ጥንቱ ትውፊት በፍቅራቸው ሰላም ዳግም ይገናሉ። ኦሮሞ ኢትዮጵያዊ አይደለም ያልከኝ ወዳጄ፣ ፈልሶ ነው የመጣው ያልከኝ አንተም ሰው ታሪክ አመሳክር። የኢትዮጵያ አንጋፋ ልጅ መስራችና አብቂ የግዝፈቱ ምስጢር ከጠላት ጠባቂ ከየትም ያልፈለሰ እዚሁ የነበረ በአብሮነት ሚያምን ህዝብ ያስተሳሰረ አቃፊ ህዝብ ነው። በኦዳው ጋዲሳ በጥላው ያስጠለለ ከዚችው ተነስቶ አህጉር ያስገበረ በአባቱ ስም ኮርቶ ኢትዮጵያዊ የሚል የአድባር ዛፍ ምስል ወል መደባይ ምንጩ ከዋርካ የሚጠለል የዋህና ብልህ ወጉ የረቀቀ ኦሮሞ ህዝብ ነው ሌላን የሚያቀና ባህሉን ሳይጥል ኢትዮጵያን የሚያጸና። Ijoollee biyyaa koo rakkoon hin jiru ባለፈረስ መጥቷል፣ ኢትዮጵያዊነትን ኦሮሞነት ገምዷል። ቼ በል ፈረሴ ቼ በለው ጋላቢ የአባ ቦኩ የአባ አለንጋ የአባ ሻንቆ የአስርቱ ምስጢር ተነባቢ ንገር እውነቱን ለወሬ አራጋቢ ኦሊቲን ኢትዮጵያ ይጥፋልን ሰላቢ።